الحالية لا نؤيد ذلك. تعرفوا ليه؟ إذا استقالت
ሐሰን ናስረላ። በ1960 በሊባኖስ የተወለዱት ናስረላ በምስራቃዊ ቤይሩት ቦርጅ ሐሞድ መንደር ነው ያደጉት። አነስተኛ የአትክልት ሱቅ የሚተዳደሩት አባታቸው አብዱል ከሪም ራን ካሏቸው ዘጠኝ ልጆች መካከል የመጀመሪያው ልጅ ናቸው። በ1975 በሊባኖስ የተቀሰቀሰው የእርስ በርስ ጦርነት የአማል ንቅናቄ በመባል የሚታወቀውን የሺዓ ሚሊሻን በመቀላቀል ወደ ፖለቲካና ወታደራዊ ዓለም ከገቡ በኋላ ናጃፍ ወደ ተባለችው የኢራን ቅዱስ ከተማ በማምራት የሺዓ ሙስሊም ሃይማኖታዊ ትምህርቶችን ተምሯል። በ1982 እስራኤል ሊባኖስን በወረረችበት ወቅት አማል ከሚባለው ታጣቂ ቡድን ተገንጥሎ በመውጣት በመሰብሰብ ኢስላሚክ አማል የተሰኘ ቡድንን ተቀላቀሉ። ይህ ታጣቂ አሁን ላይ ሄዝቦላ ወደሚል ስያሜ የተቀየረው ነው። በዚህን ጊዜም ለትምህርት በኢራን ባቀኑበት ወቅት በመሰረቱት ወዳጅነት የኢራን አብዮታዊ ዘብ ጠንካራ ወታደራዊ ድጋፍን በመሰብሰብ ሄዝቦላ እንዲመሰረት ወሳኝ አስተዋጽኦ ነበራቸው። በ1985 ሄዝቦላ አሜሪካንና ሶቪየት ህብረትን የእስላማዊ መርሆች ጠላት በሚል ከመፈረጅም ባለፈ የሙስሊም መሬቶችን ተቆጣጥራ የምትገኘውን እስራኤልን ለማጥፋት እሰራለሁ ብሎ ተነሳ። ነስረላ በእነዚህ ሂደቶች ውስጥ በቡድኑ ውስጥ ቀስ በቀስ የተለያዩ ኃላፊነቶች ውስጥ በማለፍ ከተራ ተዋጊነት በ1992 እስከ ቡድኑ ዋና መሪነት ደርሰዋል። ከእርሳቸው በፊት የነበሩት የሄዝቦላ መሪ አባስ አል ሙሳዊ በእስራኤል የሄሊኮፕተር ጥቃት መገደላቸውን ተከትሎ ነበር ናስረላ በ32 ዓመታቸው የቡድኑ ወንበር ላይ የተቀመጡት። ወደ ስልጣን እንደመጡ የመጀመሪያ እርምጃቸው የነበረው ለቀድሞው መሪ ግድያ በሰሜን እስራኤል ላይ ሮኬት በመተኮስ አጸፋዊ ምላሽ መስጠት ነበር። ከዚህ ባለፈም በቱርክ የእስራኤል ኤምባሲ መኪና ላይ የተጠመደ ቦምብ በማፈንዳት እንዲሁም በአርጀንቲና ቦነስ አይረስ በእስራኤል ኤምባሲ አቅራቢያ አጥፍቶ ጠፊ በማሰማራት በጥቃቱ የእስራኤል ደህንነት አባልን ጨምሮ 29 ሰዎች እንዲገደሉ ትዕዛዝ ሰጥቷል። በፈረንጆቹ ሚሊኒየም ለዓመታት በደቡባዊ ሊባኖስ ሰፍረው የነበሩት የእስራኤል ወታደሮች ከስፍራው እንዲወጡ ውጥረቱን በማርገብ በኩል ነስራላ የሰጡት አመራር ወሳኝ ነው። በዚህ ወቅትም ከእስራኤል ጦር ጋር ሲዋጋ የነበረውን የመጀመሪያ ልጃቸውን በሞት አጥተዋል። የእስራኤል ጦር ከሊባኖስ መውጣቱን ተከትሎ ሄዝቦላ የመጀመሪያውን የአረብ ድል በእስራኤል ላይ መቀዳጀቱን አውጀዋል። እስከ 2006 ባለው ጊዜም የሄዝቦላ ታጣቂዎች በፈጸሙት ድንበር ተሻጋሪ የሮኬትና የሚሳኤል ጥቃት ከ8 በላይ የእስራኤል ወታደሮች ተገድለዋል። ይህ በተደጋጋሚ ጥቃት ተከትሎ ዳግም ውጥረት ሲነግስ እስራኤል በደቡባዊ ቤይሩት የቡድኑ ጠንካራ ይዞታ ላይ ከፍተኛ የአየር ድብደባ ስታደርስ የነስረላ መኖሪያ ቤቶችና ቢሮዎች ኢላማዎች ነበሩ። ሄዝቦላ በበኩሉ ከ4000 በላይ ሮኬቶችን ወደ እስራኤል ተኩሷል። በ2009 ዓ.ም አዲስ የፖለቲካ ማኒፌስቶ በማዘጋጀት ከእስራኤል እና አሜሪካ ጋር ያለውን ጠላትነት በማጠንከር በመካከለኛው ምስራቅ የሁለቱን ሀገራት ተጽዕኖ ለመከላከል በሙሉ አቅሙ እንደሚታገል አስታውቆ ነበር። በሶሪያ ጦርነትም የሄዝቦላ ወታደሮችን በመላክ ከኢራን ጎን ተሰልፈው የበሽር አልአሳድ መንግስትን በመደገፍ ተዋግቷል። በእነዚህ ሂደት ውስጥ ከምዕራባውያንና ከእስራኤል ጋር ካላቸው ጥል ከኢራን ጋር ባላቸው ወዳጅነትን በአካባቢው ከፍተኛ ስጋትን ደቅነው ቆይተዋል። የጋዛውን ጦርነት ተከትሎ ደግሞ ከእስራኤል ጋር ዳግም ወደ ውጥረት የገባው ቡድኑ በጥቅምት 7 2023 ጀምሮ ወደ እስራኤል ከ8000 በላይ ሮኬት እና ሚሳይሎችን አስወንጭፏል። የቡድኑ መሪ ናስረላ በፍልስጤማውያን ላይ እየደረሰ የሚገኘውን በደል እስካልቆመና እስራኤልም ጦሯን ከጋዛ ሙሉ ለሙሉ እስካላስወጣች የሮኬት ጥቃት ማድረሳቸውን እንደሚቀጥሉ በይፋ በተደጋጋሚ አስታውቀዋል። ሕይወታቸውን ያሳጣቸውም ይኸው ሐማስን ደግፈው በአዲስ መልክ ከቴል አቪቭ ጋር የገቡት ውጥረት እንደሆነ ይነገራል። እስራኤል የጋዛው ጦርነት ከተቀሰቀሰ አንስቶ በሄዝቦላ የተለያየ ይዞታዎች ላይ በፈጸመቻቸው ጥቃቶች በተለያየ ኃላፊነት እርከን ላይ የነበሩ ከ10 በላይ የቡድኑ አመራሮችን ገድላለች። ለ3 አስርተ ዓመታት ከእስራኤል ስል ኢላማዎች አምልጦ የነበሩት ሐሳን ናስረላ በትናንትናው ዕለት በተቀነባበረ ጥቃት በምድር ውስጥ በሚገኝ ቢሮአቸው ላይ በተፈጸመ ጥቃት ሕይወታቸው አልፏል። የሊባኖሱ ሄዝቦላ መሪ ሼህ ሐሰን ናስረላ በመካከለኛው ምስራቅ ስመጥር ከሆኑ ሰዎች መካከል ይጠቀሳሉ። ናስራላ የእስራኤልን ግድያ ለማምለጥ ለዓመታት ከህዝብ እይታ ተሰውረው ቆይተው በቴሌቪዥን መስኮት ብቻ ሲታዩ ቆይቷል።
መሪው በተደጋጋሚ ለሕዝብ እይታ ባይታዩም ቡድኑን ለመምራትና ተጽዕኖውን ለማሳደግ ሰንፈው አያውቁም። ነስረላ መሪ ሆነው በቆዩባቸው ጊዜያት ከሊባኖስ ተሻግረው የሐማስ፣ የኢራቅ፣ የየመን ታጣቂዎች ቡድኖች አባላትን ወታደራዊ ስልጠና በመስጠትና የአየር መሳሪያ በማስታጠቅ ስማቸው ይነሳል። በቀጠናው ዋና ጠላት አድርገው ከፈረጇት እስራኤል ጋር ተደጋጋሚ ግጭቶች ውስጥ ገብተው የተለያዩ ተልዕኮችን በማሰናዳት ቀላል የማይባል ጉዳትንም አድርሰዋል። በትናንትናው ዕለት ግን በቤሩት በተፈጸመ የአየር ጥቃት መገደላቸውን የእስራኤል ጦር በዛሬው ዕለት ይፋ አድርጓል። በናስራላ የመሪነት ዘመን ሄዝቦላ ባላስቲክ ሚሳይሎችና ሮኬቶችን ታጥቆ በእስራኤል ላይ ከፍተኛ ስጋትን ከመደቀኑን ባሻገር ባለፉት አስርተ ዓመታት በቀጠናው ጠንካራ ወታደራዊ ቡድን መሆን ችሏል። ከኢራን መንግስትና ሃይማኖታዊ መሪዎች ጋር የጠበቀ ወዳጅነትን የመሰረቱት መሪው ቡድኑ ጠንካራ ወታደራዊና ፖለቲካዊ ተዋናይ እንዲሆን የተጫወቱት ሚና ከፍተኛ እንደሆነ ይነገርላቸዋል።